ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Like subscribe እያደረጋችሁ ጀምሮ ዛሬ ደግሞ እህታችን ምክር ትፈልጋለች እና ምንድን ነው ከመጣች አንድ አመት ሆኗታል እና ሴትዮዋ ወደ አሜሪካን ሀገር ልትሄድ ነው። ከዛ በፊት ግን በጣም ነው አለች፣ አንድ ቤት ብቻ አልሰራም አለች። እናትየው ቤት፣ እህቷ ቤት፣ ወንድሞቿ ቤት፣ በቃ ቤት እያዟዟረች ነው አለች የምታሰራት እቺ ልጅ ማለት ነው። በቃ አስቸጋሪ ነው። ያው እናት ቤት ምናምን ብዙ ጊዜ እንሰራለን። አሁን ማዳምዮ አንዳንዴ እናቷ ቤት እዛ ልትሄድ ትችላለች። ግን እህት ቤት፣ ወንድም ቤት በጣም ከባድ ነው። በጣም አስቸጋሪ ነው። እቺ ልጅ አሁን ሴትዮዋ ልትሄድ ነው። ለአንድ አመት ነው የምትሄደው እና ምንድን ነው እኔ እስከምመጣ ድረስ እየዞርሽ ነው የምትሰሪ ያለችኝ። እኔ አልሰራም፣ ወደ ቢሮ መልሽኝ፣ ወደ ሀገሬ መግባት ፈልጋለሁ ስትላት እኔ አልመልስሽም፣ ምክንያቱም መኖሪያ ፈቃድሽን ገንዘብ አውጥቼ ብዙ ነገር አውጥቼ ነው የመጣውሽ። ስለዛ ግዴታሽ ነው ትሰሪያለሽ። አልሰራም፣ በጣም ኃይለኛ ጭቅጭቅ ውስጥ ነው ያለሁት አለች። ቢሮም ሲደውል የተባልሽውን ነገር ስሪ፣ ልትሰሪ አይደለ ወይ የመጣሽው ተባልኩኝ አለች። እኔ ደግሞ በተለይ ሴትዮዋ ከሄደች በቃ ይገሉኛል፣ ይሞታለሁ፣ በስራ ነው የሚገሉኝ። አንድ ቤት ብቻ አይደለም በጣም ብዙ ናቸው አለች። በጣም ብዙ ቤተሰብ ስለሆነ እያሽከረከሩኝ በስራ ሞታለሁ አለች። ስለዛ ወይም ጠፋለሁ ወይም የሆነ ነገር አደርጋለሁ እንጂ እዚህ ቤት መቀጠል አልፈልግም ነው የምትለውና ብቻ በጣም በጣም አስቸጋሪ ነው። ወይ ስደት ግን ምን ስንት የማያሳየው ጉድ እኮ የለም። ግን እኮ ብቻ በጣም ከባድ ነው። አንድ ቤት ከአንድ ሰው አንድ ቤት ከመጣ ግዴታ የለበትም አይደለ? ጓደኞች እናንተ ምንድን ነው የምትሉት? እቺ ልጅ ግዴታ አለባት ማለት ሌላ ቤት ሄዳ የመስራት ግዴታ የለባትም። አንድ ቤት ነው የመጣችው። እሺ ሴትዮዋ ትሄዳለች። እሺ እናትየው ቤት ቢሆን ችግር የለም፣ ኮንትራቷ እስኪያልቅ ድረስ ትሰራለች። ምንም ችግር የለም፣ ትስራ እንበል። ግን እናትየው ቤት ብቻ አይደለም፣ እህት አለች፣ ወንድም፣ በጣም ብዙ ናቸው አለች። አንድ ቤት ብቻ አልሰራም አለች። አሁንም ሶስት ቤት ነው የሚሰራው አለች። በቃ እያሽከረከረችኝ ሴትየዋ ባልና ሚስት ናቸው፣ ልጆች ምናምን የለውም። ግን ሰዎቹ አለች በጣም የሚከራይ ቤት አለ አለች። የሚከራይ ቤት ስላለ እየዞርኩ አጸዳለሁ አለች። ስራ በጣም ነው የሚበዛብኝ አለች። በጣም ብዙ ቤት አለ አለች የሚከራይ፣ እነሱን እየዞርኩ አጸዳለሁ አለች። በዛ ላይ እናትየው ቤት፣ ወንድሟ ቤት እንደዚህ በቃ እያሽከረከሩኝ ነው አለች የሚያሰሩኝ። እናንተ ምንድን ነው የምትለው? እህታችን ማለት ልጠፋ ነው እያለች ነው አሁን። እኔ ጥፊም አይደለም፣ አሁን ደግሞ ክረምት ነው፣ ስራም ላይኖር ይችላል። ብቻ በጣም አስቸጋሪ ነው። አንድ አመቷ ነው። ከባድ ነው ሳታውቁ መጥፋትም። እኔ ጥፊ አልልም ጓደኞቼ እና እኔ እቺ ልጅ ቢሮ ብትሄድ ጥሩ ነው። ቢያንስ ሌላ ቦታ ገብታ ትሰራለች። ግን እዚህ ቦታ በጣም አስቸጋሪ ነው። እኔ ከባድ ነው። ፈጣሪ ይርዳት ነው የምለውና ስማውል ብቻ በዛ። አሁንስ የኛ ነገር እኔ አላቅም። ይሄ ነው ብሎ ሕግን የሚያስከብር የለም። አንድ ሰራተኛ አንድ ቤት እስከመጣ ድረስ አንድ ቤት ነው መስራት ያለበት። ማለት ግዴታ የለባትም ሶስት ቤት የመስራት። በአንድ ደሞዝ እንግዲህ የሚከፈላት በአንድ ደሞዝ ነው። እቺ ልጅ ግዴታ የለባትም ሶስት ቤት የመስራት እና በጣም አስቸጋሪ ነው ጓደኞቼ። እና ምክንያቱም ቢሮም ስትደውል ግዴታሽ ነው ልትሰሪ አይደል የመጣሽው ወይ ተባለች። እንደዛ ይባላል እንዴ? አንድ ቤት ልትሰራ አይደል እንዴ ያስመጧት? እና ከቢሮዎቹ ጋርም ጥሩ ነገር የላትም። ያላት አማራጭ መጥፋት ትፈልጋለች። ብቻ አስቸጋሪ ነው። እናንተ ምን ትላላችሁ? እና እቺ ልጅ አሁን ቢሮ ብትሄድ የበለጠ ጥሩ ነው ብዬ አስባለሁ። ሄዳ ከሰዎቹ ጋር መነጋገር ነው ያለባት። እኔ ጥፊም አልላትም። ያው ማለት እንሰራለን እኮ እንደዚህ እናት ቤት ምናምን፣ በተለይ ረመዳን ወቅት ላይ እኔ እናትየው ቤት እየሄድኩ ሰራ ነበር። ምክንያቱም አንድ ሳምንት እናትየው ቤት እንደዚህ አንድ ቤት፣ አንድ ሳምንት ደግሞ ወንድም ቤት እንደዛ በ shift ነው የሚበሉትና እየሄድኩ ሰራ ነበረ። ግን እንደዚህ ረመዳን ምናምን ሲሆን፣ እንደዚህ በዓላት ምናምን ሲሆን እንደዚህ እየሄዳችሁ ምናምን ትሰራላችሁ። ግን እዚህ ቤትም እሰራለሁ። ግን እዚህ ልጅ የሴትዮዋ ልጅ ጋር ሄጄ እሰራለሁ። ግን እንደዚህ ቤት ሄጄ ምናምን ሳጸዳ 10፣ 5 እንደዚህ ዲናር ይሰጠኛል ማለት ነው። ግን ሁሌ አይደለም። አንዳንዴ ሴትየዋ የለችም፣ ውጭ ምናምን ስትሄድ ያው ወንድ ስለሆነ ሰው ማጽዳት ስለማይወዱ እንደዚህ እየሄድኩ አጸዳለሁ። ግን እንደዚህ በየቀኑ ምናምን እንደዚህ አይሉኝም። ሁሉም ቦታ አለ፣ ግን እንደዚህ የበዛ አይደለም። ሶስት ቤት በጣም ከባድ ነው። አሁን ይቺ ልጅ በጣም አስቸጋሪ ነው። ሴትዮዋ ከሄደች በኋላ ምን በስጋ ነፍሷ ነው የሚጫወቱባትና ፈጣሪ እርዳት ላለው ጓደኞች share፣ like፣ subscribe እያደረጋችሁ ወዳችኋለሁ ስለምትከታተሉኝ እና ለዚች እህቴ መጀመሪያ ላይ ረስቻለሁ፣ ይቅርታ ጓደኞቼ። ውጭ የምትሰሩ ልጆች ማለት ነው። ውጭ የምትሰሩ ልጆች ስራ የምትፈልጉ ካላችሁ ሰው ይፈልጋችኋል ማለት ነው። ውጭ ጠፍታ አንድ እህቴ ያው ትላንት comment ላይ ጽፋ ነበር፣ አይታችሁ ከሆነ በውስጥም በኩል እንደዚህ ሰው ማዳሜ ትፈልጋለች ምናምን ብላኝ ነበር። እና ካላችሁ እህቶቼ ስራ ፈታችሁ እየተቀመጣችሁ ካላችሁ ስራ አለላችሁ ላለው ደሞዝ ያው አላውቅም ስንት እንደሆነ ጠይቄ ምነግራችሁ ይሆናል። ስራ የምትፈልጉ ካላችሁ ማለት ነው እህቶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ከእንደዛ አይነት ከተረገሙ ማዳሞች ፈጣሪ ይጠብቃችሁ። እውነት በጣም የተረገሙ በአንድ ደሞዝ ሶስት አራት ቤት ሰው ነው። ስማ በጣም ግፍ ነው፣ የእውነት ከባድ ነው። እኔ ይህች እህቴ እንግዲህ እንደ ራሴ የእናንተንም ደግሞ ሀሳብ አስቀምጡላት። ያው እሷም ተመልካች ነች እንደናንተው ማለት ነው። እኔ ጥፊ አልላትም። ቢሮ ብትሄድ ጥሩ ነው። እኔ ጆርዳን ውስጥ ጠፍታችሁ ስሩ አልልም። ከባድ ነው። ምን አይነት ሰው እንደሚገጥማችሁ ስለማላቅ ጥፊ አልልም። እህቴ ወደ ቢሮ ሄደሽ ብትሄጂ የበለጠ ጥሩ ነው ብዬ አስባለሁ። የራሴን ሀሳብ ነው ምልሽ እና በያላችሁበት ሰላማችሁ ብዝት ይበልልኝ። ይቅርታ እንግዲህ ብርዱ ምኑም ድምፄን ይዘጋል አንዳንዴ ማለት ነው። ለድምፄ ይቅርታ ጠይቃለሁ። ጓደኞቼ መልካም ጊዜ፣ መልካም ቆይታ በያላችሁበት ወዳችኋለሁ። ቻው።